ሰላም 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 የቻናል ቤተሰቦች፣ እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ እንደምትመለከቱት ዛሬም በዚህ የእንግሊዝኛ ፊደሎችን እያነበብን እናያለን ማለት ነው። ከዛ በፊት ግን አዲስ ከሆናችሁ subscribe እያደረጋችሁ፣ ኦንላይን መማር የምትፈልጉ ከስር ባስቀመጡት ስልክ በኢሞ፣ በዋትስአፕ፣ በቴሌግራም ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እንግዲህ ወደ ዛሬ ክፍለ ጊዜያችን ስናልፍ ማለት ነው፣ እነዚህ የአማርኛ የእንግሊዝኛ ፊደሎችን እያነበብን እየጻፍን እናያለን ማለት ነው። ተከታተሉ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር የእንግሊዝኛ ፊደሎችን እዚህ ጋር እየጻፍን አስቀምጠናል ማለት ነው። እነዚህ እያነበብን እናያቸዋለን ማለት ነው። እዚህ ጋር የእንግሊዝኛ ፊደሎች ተቀምጠዋል። እያነበብን እናያቸዋለን ማለት ነው። እሺ፣ እንግዲህ ይሄ H፣ ይሄ እንደ ሀ የሚነበብ የፊደል አይነት ነው ማለት ነው። ስለዚህ ሀ ብለን እናነባዋለን በእንግሊዝኛ። ይሄ H እንደ ሀ እናነባዋለን ማለት ነው። ስለዚህ ሀ ብለን እንጀምራለን። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እንደዚሁ እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ የለ ፊደሎች፣ እዚህ ጋር የለ ፊደሎች ናቸው ማለት ነው። LE ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ቀጥለን የምናገኛቸው የመ ፊደሎች ናቸው ማለት ነው። እዚህ ጋር መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ብለን እናነባቸዋለን ማለት ነው። ከዛ ቀጥሎ ደግሞ የሰ ቤተሰቦች፣ እነዚህ የሰ ቤተሰቦች ናቸው ማለት ነው። እናነባቸው፦ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባቸዋለን። ከዛ ቀጥለን ደግሞ የረ ቤተሰቦች አሉ፣ እናነባቸው። እሺ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ብለን እናነባቸዋለን ማለት ነው። ከዛ ቀጥለው ደግሞ የሸ ቤተሰቦች ናቸው። እዚህ ጋር እነዚህ የሸ ቤተሰቦች double consonant ይሆናሉ ማለት ነው። ያ ማለት S እና H ማለት በአንድ ላይ እንደ ሸ እናነባቸዋለን። ስለዚህ ይሄኛውን ሸ ብለን እንጠራዋለን። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ብለን እናነባዋለን ማለት ነው። ከዛ ቀጥሎ ደግሞ የቀ ፊደል፣ እነዚህ የቀ ፊደሎች ከን መጠቀም እንችላለን። ስለዚህ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ብለን ማንበብና መጻፍ እንችላለን ማለት ነው። በዚህ መልኩ ማንበብና መጻፍ እንችላለን። ከዛ ቀጥለን ደግሞ የበ ፊደሎች እዚህ ጋር እናንባቸው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ የተ ፊደሎች ናቸው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ብለን እናነባቸዋለን ማለት ነው። ከዛ ቀጥሎ ደግሞ የቸ ፊደሎች CH double consonant CH እናነባቸዋለን ማለት ነው። CH ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ብለን ማንበብ እንችላለን። ከዛ ቀጥለን ደግሞ እነዚህን GN ወይም double consonant እንደኘ እናነባቸዋለን ማለት ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ከዛ ደግሞ የአ ፊደሎች። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን እንደዚሁ እናነባቸዋለን ማለት ነው። ከዛ ደግሞ የከ ቤተሰቦች አሉ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን እናነባቸዋለን። ከዛ ደግሞ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥለን ደግሞ የዘ ቤተሰቦች እዚህ ጋር ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እሺ፣ ከዛ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ብለን እናነባለን ማለት ነው። ከዛ ደግሞ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥለን ደግሞ የደ ቤተሰቦች ወይም ፊደሎች ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ ብለን እናነባቸዋለን። እሺ፣ ቀጥለን የምናገኛቸው ደግሞ የጀ ቤተሰቦች ናቸው ማለት ነው። እነዚህን እናንብባቸው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ ብለን እናነባቸዋለን። ከዛ ደግሞ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ ብለን እናነባቸዋለን ማለት ነው። እሺ፣ ቀጥለን ደግሞ እዚህ ጋር የጠ ፊደሎች ናቸው ማለት ነው። እነዚህ T ን እንደ ጠ ማንበብ እንችላለን ማለት ነው። ስለዚህ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ደግሞ የጨናት ማለት ነው። እዚህ ጋር CH ን በመጠቀም ጨ ማለት እንችላለን ማለት ነው። CH እንደ ጨ መነበብ ስለሚችል ስለዚህ አሁን እናንብበው ማለት ነው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ ብለን እናነበዋለን። ከዛ ደግሞ ይሄኛው PH ወይም double consonant እዚህ ጋር ፐ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ ብለን እናነባቸዋለን። ከዛ ደግሞ እዚህ ጋርም double consonant ይሆናል ማለት ነው። ጸን ስንጽፍ TS ን ወይም double consonant በመጠቀም ጸን መጻፍ እንችላለን ማለት ነው። በዚህ መልኩ እንጽፋለን። እሺ፣ አሁን እናንብበው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ከዛ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ብለን እናነባቸዋለን። ከዛ ደግሞ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ብለን እንደዚህ አድርገን ማንበብና መጻፍ እንችላለን ማለት ነው። ፊደላት በአጠቃላይ እነዚህ ናቸው። እነዚህን በደንብ ካነበብንና በደንብ ካጠናን በኋላ ማንኛውም የእንግሊዝኛ ቃላት